بسم الله الرحمن الرحيم. الحمد لله، الصلاة والسلام على رسول الله وعلى آله وصحبه أجمعين. أما بعد، فهذه هي محاضرة السادسة ضمن محاضرات الرمضانية لعام 1037 بعد 400. إن شاء الله የዛሬ ሙሐደራችን ስድስተኛው ነው። ከረመዳን ጋር ተያያዥነት ያለውን ትምህርትን ያካተተ ነገር ነው የሚሆነው። ያው ባለፈው ሙሐደራ አምስተኛው ሙሐደራችን ላይ ሶስተኛው ሩክን የሆነውን من أركان الإسلام وهو الزكاة ስለሱ አይተን ነበረ። ስለሱ ዘርዝረን አይተን ነበረ። በትምህርታችን ላይ ዘካ የሚወጅቡት በአምስት ነገሮች ላይ እንደሆነ አይተን ነበረ። ከዛ ውስጥ ዘከርና الذهب والفضة ወርቅና ብርን ናስን ጠቅሰን ነበረ። ዛሬ አላህ ካለ የምናየው ዘካ ከሚወጅብባቸው ዘሀብና ወልፊዳ ስለዛ ዙሪያ ነው ማለት ነው። ያው ዘሀብና ፊዳ ላይ ግዴታ ዘካ እንደሆነ ያ መቼ ነው? ሁለት ነገርን ካሟላ ነው ከሌሎቹ መስፈርቶች ጋር። አንደኛ ኒሳብ ከደረሰ ነው። ያ የወርቅ ግዴታ የሚሆንበት ራሱን የቻለ ልክ አለው። ያ ወርቅ እዛ ቦታ ከደረሰና አመቱ ዞሮ ከመጣበት ዘካ ከዛ ወርቅ ላይ መስጠቱ ግዴታ ነው የሚሆነው። ይሄ ማስረጃ ደግሞ الدليل قوله تعالى والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم يوم يحمى عليها في نار جهنم فتكوى بها جباههم وجنوبهم وظهورهم هذا ما كنزتم لأنفسكم فذوقوا ما كنتم تكنزون። ሱረት ተውባ ላይ ያለው አንቀጽ ነው። እነዛ የሚያከማቹ የሚሰበስቡ ወርቅና ናስን ብርን ወላ ዩንፊቁነሃ የማይለግሱ ፊ ሰቢልላህ በአላህ መንገድ ላይ ፈበሽርሁም አበስራቸው ቢዐዛቢን አሊም አሳማሚ በሆነ ቅጣት። የውመ ዩሕማ በዛ እነሱ በሰበሰቡት ወርቅና ብር ዩሕማ ዐለይሃ ፊ ናር ጀሃነም በእሳት ጀሃነም የሚቀጡበት የሆነ የሚቁላሉ የሆኑት የሚቃጠሉት የሆኑት ፈተቅዋ ቢሃ ጂባሁም ግንባራቸው የሚቀጣበት የሆነ በዛ ወርቅና ፊዳ ወጅኑቡሁም ጉንጫቸውም ወዙሁሩም የነሱ ጀርባቸውም። ይሄ ደግሞ هذا ما كنتم لأنفسكم ይሄ እናንተ አዱኛ ላይ ያላችሁ የሰበሰባችሁ ያከማቻችሁት ነገር ነው። ፈذوقوا ما كنتم تكنزون ቅመሱ ያኔ ስትሰበስቡትና ስትከምሩት የነበረው ነገር ይባላሉ። እዚህኛው ቁርአን አያ ላይ አላህ Subhanahu Wa Ta'ala እነዛ ወርቅና ፊዳን ብቻ መሰብሰብን ብቻ ሆኖ ከዛ ላይ በአላህ መንገድ ላይ የማይሰጡ ከሆነ የሚደርስባቸውን ነገር ነው አላህ Subhanahu Wa Ta'ala በዚህች ቁርአን አያ የሚናገረው። የክንዙን ማለት አይ ላ ይወዱነ ዘካት ማለት ነው። ከዛ ላይ አላህ ግዴታ ያደረገባቸውን ዘካን የማይሰጡ ማለት ነው። እቺን አንቀጽ ነው ታዲያ ዑለማዎች ማስረጃ በማድረግ ከወርቅና ከፊዳ ዘካ መስጠት እንዳለብን የሚነግሩን። ይህም በተመለከተ ደግሞ የአላህ መልእክተኛ ሰለላሁ ዐለይሂ ወአሊሂ ወሰለም በሐዲሳቸው ያስተምሩናል። ሐዲስ አቡ ሁረይራ ረዲየላሁ ተዓላ ዐንሁ قال قال رسول الله صلى الله عليه وسلم ما من صاحب ذهب ولا فضة لا يؤدي منها حقها إلا إذا كان يوم القيامة። ማንኛውም የወርቅ ባለቤት የነሐስ ባለቤት የብር لا يؤدي منها حقها ከዛ ላይ የሷን ሐቅ የማይሰጥ ከሆነ የማያወጣ ከሆነ እሱ የሰበሰባቸው እነዚህ ወርቅና ፊዳዎች ይዘረጉለታል። ከዛ በዛ ይቀጣላሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ጎኑም ግንባሩም ጉንጩም የሚቀጣበት ነው ይላል።
ይሄ ቅጣት ደግሞ እስከ መቼ ነው? አንድ ጎኑ ሲቀዘቅዝ ተመልሶ አሁንም ቅጣቱ ይበረታበታል ማለት ነው። في يوم كان مقداره 50,000 سنة حتى يقضى بين العباد فيرى سبيله إما إلى الجنة وإما إلى النار رواه مسلم። إذن ከዚህ ሐዲስ የምንረዳው ከዘሀብና ፊዳ ከዛ ላይ ሰውየው ዘካት ማውጣት እንዳለበት ነው። በዚህ ላይ ደግሞ ኢጅማዕ ጠቅሷል፣ ከወርቅና ከፊዳ ዘካ እንዳለበት። ኢጅማዕን ከጠቀሱት ዑለማዎች ውስጥ አቡ ዑበይድ አልቃሲም ሰላም ፊ አልአምዋል የሚባል መጽሐፍ አላቸው። በዛ ላይም ኢጅማዕ ዑለማ እንዳለበት ዘካና ዘካ ግዴታ መሆኑን على الذهب والفضة። وكذلك ابن قدامة في المقدسي رحمه الله تعالى في المغني، وكذلك الإمام النووي في المجموع። እዚህ ጋር ስለ ወርቅና ስለ ፊዳ ስናወራ ቀደም የጠቀስናቸው አንቀጾች وكذلك የረሱል صلى الله عليه وسلم ሐዲስ ምንድነው የተፈለገበት? ما حكم خنز مال፣ ሀብትን መሰብሰብ፣ መከመር፣ ማከማቸት ምንድነው ሕክሙ በሸሪዓው? በሸሪዓው ገንዘብን፣ ሀብትን፣ ወርቅን፣ ሌላውም ነገርም መሰብሰብ ማከማቸት ሸሪዓው የከለከለውና የጠላው ሰውየው ከዛ ከሚሰበስበውና ከሚከምረው ሀብት ላይ ዘካን የማይሰጥ ከሆነ ነው። ግን ከዛ ላይ ዘካ የሚሰጥ ከሆነ ቢሰበስብ ችግር የለውም፣ አይጠላም። አስለን ከንዝ የሚባለው ነገር የሚደበቅ ነገር ነው። በመሬት ስር የሚደበቅ ነገር ነው አስሉ በሉጋው ማለት ነው። ግን ይሄን ነገር ሉጋውን አረብኛ ሉጋውን ሁክሙን الذي يحكم عليه هو تعريف الشرعي በሸሪዓው የተገለጸው ነገር ነው። ለዛ ነው እኛ ስለ አንዳንድ ነገር ስናወራ ሉገተን ወሲላሐን ሉገተን ወሸርዓን ብለን የምንጠቅሰው ማለት ነው። በዚህ ላይ ደግሞ ብዙ ዑለማዎች ጅምሁር ፉቀሃ የተስማሙበት ነገር ነው። ذكر ذلك الإمام ابن عبد البر في الاستذكار ሶስተኛው ሙጀለድ ላይ صفحة 172 ላይ፣ وكذلك الإمام النووي في كتابه المجموع ስድስተኛው ሙጀለድ صفحة 12ኛው፣ وكذلك ابن حجر في فتح الباري። ይሄ ደግሞ ብር መሰብሰብ ወርቅ ማከማቸት ከዛ ላይ ሰውየው ዘካውን የሚሰጥ ከሆነ የቀረውን ቢያስቀምጥ ችግር የለውም ያልነው ቅድም የጠቀስነው የቁርአን አያ والذين يكنزون الذهب والفضة ولا ينفقونها في سبيل الله የሚለው ቁርአን አያ ማስረጃ ይሆንልናል ማለት ነው። وجه الدلالة ወይም ደግሞ መሐሉ ሻሂዱ ولا ينفقونها في سبيل الله በአላህ መንገድ ላይ የማይለግሱ ነው ያለው። ኢዘን ሰውየው ከዛ ከሚያገኘው ነገር ላይ በአላህ መንገድ ላይ ግዴታ የሆነበት ነገር የሚያወጣ ከሆነ ምንም የለበትም፣ ችግር የለውም። ይህን በተመለከተ ደግሞ የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ሐዲስ አለ። من حديث أم سلمة رضي الله تعالى عنها قالت፣ أم سلمة ስትናገር كنت ألبس أوضاحا من ذهب፣ ከዕለታት አንድ ቀን እለብስ ነበረ። አውዳህ የሚባለው ጀምዑ ወድሕ وهو ما يلبس على اليد በእጅ ላይ የሚለበስ ነገር ነው። ነጣ ያለ ነገር ማለት ነው። ሴቶች የሚለብሱት ነገር ነው። በዚህን ጊዜ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ፈቁልቱ ያ ረሱላላህ ይህን የምለብሰውን ነገር አከንዙን ሁወ ይሄ ከንዝ ብሎ ይጠራል እንዴ በሸሪዓው? አላህ Subhanahu Wa Ta'ala የጠላው ነገር ወለዚነ يكنزون الذهب والفضة ያለው ከዛ ውስጥ ይገባል ብዬ ጠየቅኳቸው ትላለች። فقال ما بلغ أن تؤدي زكاته فزكي فليس بكنز። ما بلغ የደረሰ أن تؤدى زكاته ያ ሀብት ያ ወርቅ ያ ነሐስ ያ ብር የደረሰ ዘካ እሱ ላይ ግዴታ መሆን የሆነበት ልኩን የደረሰ ማለት ነው። ከዛ ላይ ሰውየው ዘካውን የሚያወጣ ከሆነ فليس بكنز ከንዝ አይባልም ይሄ አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። هذا الحديث رواه أبو داود في كتاب الزكاة، وكذلك الطبراني في المعجم الكبير، والبيهقي في سنن الكبرى، وهو حديث صحيح. ይህም በተመለከተ وكذلك أثر አለ የኢብኑ ዑመር رضي الله تعالى عنه خالد بن أسلم እንደጠቀሰው قال خرجنا مع عبد الله بن عمر رضي الله عنهما فقال أعرابي أخبرني قول الله والذين يكنزون الذهب والفضة ولا ينفقونها في سبيل الله ولا ينفقونها في سبيل الله የሚለውን እቺን አንቀጽ ዙሪያ ሲነገረኝ ብሎ አብዱላህ ኢብኑ ዑመር ይጠይቀዋል። አንድ ከገጠር የመጣ ሰው። فقال ابن عمر رضي الله تعالى عنهما من كنزها فلم يؤدي زكاتها فويل له رواه البخاري። የሰበሰበ ያከማቸ ከዛ ላይ ዘካን የማይሰጥ ከሆነ ወየውለት አሉ። ኢዘን ሰውየው ከዛ ላይ ግዴታ የሆነበት የሚሰጥ ደግሞ ከሆነ ችግር የለውም ማለት ነው። وكذلك عبد الله بن دينار በዘገበው رواية قال سمعت ابن عمر رضي الله عنهما وهو يسأل عن الكنز ما هو فقال هو المال الذي لا تؤدى منه الزكاة። ያ ሀብት ነው ከንዝ የሚባለው ሀብት ነው፣ ከዛ ላይ ዘካ የማይወጣ ከሆነ። ኢዘን ሰውየው ግን በትክክል ጠብቆ ከዛ ነገር ላይ ዘካ የሚወጣ ከሆነ የቀረውን ብሩን ወይም ደግሞ ወርቁን ቢያከማች ችግር የለውም ማለት ነው። ኢዘን መሰላ ሶስተኛው المسألة الثالثة የሚሆነው በዚህ ትምህርታችን ላይ ما حكم زكاة الحلي። ሑልይ የሚባለው አስለን ብዛትን ነው የሚያሳይ። وهو الجمع ومفرده حلي ምን ማለት ነው? እሱ ስም ነው። لكل تزينوا به ማንኛውም ሰዎች ራሳቸውን የሚያሳምሩበት ውበትን የሚያሳዩበት ነገር የሆነ ሑልይ ይባላል። ኢዘን ሴቶች የሚለብሱት ወርቅ አለ ለውበት፣ ብር ሊኖርም ይችላል። ይሄ ወርቅ ላይ ከወርቅ እነሱ ከሚለብሱት ነገር ላይ እነሱ ለመልበስ የገዙት ነገር ይሄ ጥያቄ ሁሌ የሚነሳ ጥያቄ ነው። እነሱ የሚለብሱት እሱ ነገር ላይ ዘካ አለው ወይስ ደግሞ የለም የሚለውን ነው የምናየው። ስለ ዘሀብ ስንት እንደሆነ በኋላ እንደርስበታለን። ሴቶች የሚለብሱት ላይ ሴቶች አስለን ለምሳሌ አንድ ሰው የሆነ ወርቅን ገዝቶ ለንግድ ብሎ ከገዛው ግዴታ ነው ከዛ ላይ ያ ወርቅ ዘካ የሚወጅበትን ልክን ከደረሰ ከዛ ላይ ዘካውን ጠብቆ በአመቱ መስጠቱ ግዴታ ነው። አሁን ግን ዑለማዎች መካከል ሌላ ጥያቄ ተነሳ። ሴቶች ለምሳሌ ቤት ውስጥ የሚለብሱት፣ ለባሎቻቸው የሚለብሱት፣ ለውበት የሚለብሱት፣ ለአንዳንድ ሙናሰባ የሚለብሱት ወርቆች አሉ። እነዚህ ወርቆች ላይ ዘካ አለበት ወይስ ደግሞ የለበትም የሚለው ጥያቄ ነው የሚነሳው። በዚህ ላይ ዑለማዎች ከፊል ዑለማዎች የጅቡ ዘካት ይላሉ፣ ከዚህ ላይ ግዴታ ነው ይላሉ። ከፊሎቹ ደግሞ ላ የጅቡ ዘካት በዚህ ላይ ግዴታ የለበትም ይላሉ። ግን ጠንከር ያለው ንግግር ሴቶች ለውበት የሚለብሱት ለዚና የሚለብሱት ወርቅ ግዴታ ነው፣ ከዛ ላይ ዘካ ማውጣቱ ማለት ነው። ስለዚህ ላይ ይሄ ደግሞ وهو مذهب الحنفية وكذلك قول الشافعي وكذلك رواية الإمام أحمد وكذلك قول الصنعاني في سبل السلام።
በዚህ ላይ ግዴታ እንደሚሆን እነዚህ ሁሉ ዑለማዎች የሄዱበት መንገድ ነው። وكذلك شيخ ابن باز رحمه الله تعالى وكذلك شيخ شيوخنا الشيخ ابن عثيمين لجنة دائمة መምለካ ላይ ያሉት ለጅነ ዳኢማ እነሱም ሑልይ ላይ ግዴታ እንዳለ ነው። ይሄ ማስረጃ የሚያደርጉት قوله تعالى والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم የሚለውን የቁርአን አንቀጽ ነው ማስረጃ የሚያደርጉት። وجه الدلالة ሑልይ የሚባለው ነገር داخل في عموم الآية በዚህኛው አንቀጽ ጠቅለል ያለች ነገር ናት፣ ዑሙም ናት። ኢዘን የሚለበሰውም ወርቁም ራሱ እዚህ ውስጥ ነው የሚገባው። ሌላ ማስረጃ አላገኘንም። ወርቅ ወይም ደግሞ ሴቶች ለውበት የሚለብሱት ነገር ከዚህ የሚያወጣው ሌላ ማስረጃ ከቁርአንና ከሐዲስ አልመጣልንም። ስለዚህ ይሄም ለሴቶች ለውበት የሚለብሱት ነገር ያ ወርቅ ከዛ ላይ ዘካ መስጠቱ ግዴታ ነው። በኋላ መጣበት ኒሳቡ ስንት ነው፣ ስንት ከደረሰ ነው። ይሄን በተመለከተ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን ይላሉ በሐዲስ وهو حديث عمرو بن شعيب عن أبيه عن جده أن امرأة أتت النبي صلى الله عليه وسلم ومعها ابنة لها የሆነች ሴት ወደ ረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ትመጣለች። ስትመጣ ከሷ ጋር የሷ ልጅ ነበረች፣ ሴት ልጅ። እቺ ሴት ልጅ ደግሞ በእጇ ላይ የሚጠለቅ ነገርን ታጠልቃለች። መስከታኒ ገሊዘታኒ፣ መስከታ የሚባለው ሙሰና ነው። ወሙፍረዱሁ መስከህ ወሂየ السوار የሚል እጅ ላይ የሚለበስ ነገር كما ذكر في لسان العرب من ذهب ከወርቅ የሆነ ማለት ነው። فقال لها የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም አሏት أتعطينا زكاة هذا ልጅቷ የለበሰችዋን ያንቺ ልጅ የለበሰችዋን እጇ የለበሰችውን የወርቁን ከዚህ ላይ ዘካ ትሰጫለሽ እንዴ ብሎ ጠየቋት። قالت አለች لا አይ አልሰጥም አለች፣ ዘካ ከዚህ ላይ አላወጣም አለች። قال أيسرك أن يسورك الله بهما يوم القيامة سوارين من نار አንቺ ደስ ይልሻል ወይ ያስደስትሻል ወይ አላህ Subhanahu Wa Ta'ala يوم القيامة ትንሳኤ ቀን ከጀሃነም የሆነ የሚጠለቅ ነገርን አንቺ እንዲያለብስሽ ይሄን ትፈልጊያለሽ እንዲያሉ። በዚህን ጊዜ እሷ እንደዛማ ከሆነ ብላ አወለቀችውና ረሱል ሰለላሁ ዐለይሂ ወሰለም ሰጠች። وقالت هما لله ولرسوله አለች። رواه أبو داود في كتاب الزكاة والنسائي والبيهقي وحسنه الألباني رحمه الله تعالى። ከዚህ ሐዲስ የምንረዳው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ልጅቷ የለበሰችው ለውበት ሑልይ ነው፣ ሴቶች የሚለብሱት የሆነ ወርቅ ነው። ግን የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም በዛ ላይ ዘካ እንዳለት ነገሯት። ዘካ ማሰጥ ደግሞ ከሆነ አላህ Subhanahu Wa Ta'ala የውም القيامة እንደሚቀጣት ማለት ነው። ሌላ ሐዲስ ደግሞ ሐዲስ አይሻ ረዲየላሁ ተዓላ ዐንሃ أنها قالت دخل علي رسول الله صلى الله عليه وسلم فرأى في يدي በእጄ ላይ ተመለከቱ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚጠለቅ ነገር ሚወረቅ የሆነ ማለት ነው። فقال ما هذا يا عائشة አንቺ አይሻ ወይ ምንድነው ይህ የለበስሽው ነገር አሉ። قلت صنعتهن أتزين لك يا رسول الله ይሄን እኮ ያደረግኩት የሰራሁት እኮ ላንተ እንዳምር ዘንዳ ነው። ይሄ ከዚህ ላይ ትልቅ ትምህርት እናገኛለን። ሴቶች ለባሎቻቸው ውበታቸውን ማሳየት አለባቸው። አገራችን ላይ እንደውም አንዳንድ እንደሚሰማው አይደለም። ባሏ ጋር ስትሆን ኩሽና በምትውልበት ልብስ ሽታ እሱ ጋር ትቀመጣለች። እሱ ከስራ ደክሞ ሲመጣም እንደዛው ናት። ግን የሆነ ሙናሰባ የሆነ ፕሮግራም ውጪ ካለ ደግሞ ሀታ እንኳን ሰርግ አይደለም ለቅሶ ራሱ ስትሄድ ራሷን አሳምራ ሽቶ ተቀብታ ምናምን የምትወጣው። ግን ቤት ደግሞ ከባሏ ጋር ስትሆንስ በዛው ስራ በምትሰራበት ልብስ ከሱ ጋር ትተኛለች። ይሄ ትልቅ የሆነ ምንድነው ስህተት ነው። ጥንቃቄ ማድረግ ይጠበቃል ከኛ እህቶች ከኛ ሴቶች ማለት ነው። የረሱል ሰለላሁ ዐለይሂ ወሰለምን ሲራቸውን ታሪካቸውን እንመልከት። አይሻ ረዲየላሁ ተዓላ ዐንሃ ይሄን ነገር የሰራሁት ይሄን ነገር ያጠለቅኩት እኮ ራሴን ላሳምር ነው ላንተ ብዬ። በዚህ እንግዲህ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከዚህ አሁን ከለበስሽው ነገር ላይ ዘካ ትሰጫለሽ እንዲህ አሏት። قالت لا أو ما شاء الله፣ አይ ከዚህ አልሰጥም አለች። قال هو حسبك من النار፣ ይሄ ከእሳት ይበቃሻል አላት። ኢዘን ለውበትም ራሱ የሚለበስ ወርቅ ከዛ ላይ ዘካ መስጠቱ ግዴታ እንደሆነ ከዚህ ሐዲስ ላይ እንረዳለን። ይህን ሐዲስ رواه أبو داود والدارقطني والبيهقي وصححه ابن حجر في إتحاف المهرة، وكذلك الشيخ الألباني حديثه صحيح ብሎታል፣ وكذلك الشيخ ابن باز رحمه الله تعالى حديثه صحيح ብሎታል። وكذلك ሌላ آثار የአይሻ رضي الله تعالى عنها እንዳለች በሌላ ንግግር لا بأس بلبس الحلي إذا أعطيت زكاة፣ ሴት ልጅ ለውበት የምትለብሰው ወርቅ ብትለብስ ችግር የለውም ትላለች፣ ግን ዘካውን ከሰጠች። ኢዘን ይሄና የመሳሰሉት ማስረጃዎች የሚያሳዩን ወርቅ ለንግድም ብንገዛ ወከዛሊከ ሴቶች ቤት ውስጥ ለባሎቻቸውም ብሎ ራሱ ገዝቶ የሚለብሱ ከሆነ ቀውል ራጂሕ እንዳልኳችሁ ጠንከር ያለው ግዴታ እንደሆነ ነው። እሺ ወርቅ ግዴታ መሆኑን ከዛ ላይ ዘካ መስጠቱ ግዴታ ከሆነ ስንት ኪሎግራም ከደረሰ ነው ያ ነገር ወርቅ ከዛ ላይ ዘካ መስጠቱ ግዴታ የሚሆነው? ይሄ ቀጥሎ የምናየው ነጥብ ነው ማለት ነው። لا زكاة في الذهب حتى يبلغ نصابا፣ ወርቅ ላይ ዘካ ግዴታ አይሆንም ግዴታ የሚሆንበትን ልክ እስኪደርስ በስተቀር ማለት ነው። ያ ደግሞ ስንት ነው? 20 مثقال ነው። مثقال የሚባለው 20 مثقال ስንት እንደሆነ በግራም ተመልሰን እናየዋለን። 20 مثقال እንደሆነ ማስረጃ የረሱል ሰለላሁ ዐለይሂ ወሰለም ሐዲስ አለ። عن علي رضي الله عنه عن النبي صلى الله عليه وسلم أنه قال: ليس عليك شيء يعني من الذهب حتى تكون لك 20 دينارا، فإذا كانت لك 20 دينارا وحال عليها الحول ففيها نصف دينار فما زاد فيحاسب ذلك. رواه أبو داود والبيهقي وحسنه ابن حجر في بلوغ المرام، وكذلك وحسنه ابن باز رحمه الله تعالى وصححه شيخ الألباني. በዚህ ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ለይሰ ዐለይከ ሸይ በአንተ ላይ ምንም የለም ይሉታል ለዓሊ ሲነግሩት፣ ያኒ ከወርቅ ማለት ነው። ያኒ በአንተ ላይ ዘካ አይሆን አይ ግዴታ አይሆንብክም ሐታ ተኩነ ለከ 20 ዲናራን የወርቁ 20 ዲናር እስኪደርስ ድረስ አለ። فإذا كانت لك 20 دينار ያ ወርቁ 20 ዲናርን ከደረሰ وحال عليها الحول አመቱ ዞሮ ከመጣበት ففيها نصف دينار የዲናር ግማሽ አለበት አሉ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም። ይሄ ደግሞ በዚህ ላይ ኢጅማዕ አለ። ذكر ذلك الإجماع الإمام الشافعي في كتاب الأم، وكذلك أبو عبيد القاسم بن سلام في الأموال، وكذلك ابن منذر في الإجماع. إذن 20 مثقال ሲባል ስንት ግራም ነው የሚሆነው? አሁን ስንመዝነው አንድ مثقال 4.25 ግራም ነው። አንድ مثقال የሚባለው 4.25 ግራም ነው። ኢዘን ግዴታ ደግሞ የሚሆነው ስንት ነው? ባለ በሐዲሱ እንደመጣ 20 ነው፣ 20 ነው። 20ውን ደግሞ በ4.25 ግራም መታ ከሆነ 85 ግራም ነው የሚሆነው ማለት ነው። ኢዘን አንድ ሰው ከወርቅ 85 ግራም ወርቅ ካለው ከዛ ላይ ይሄ ወርቅ ላይ እዚህኛ ወርቅ ላይ ዘካ ግዴታ ሆኖበታል ማለት ነው። ይሄን ደግሞ በዘመናችን ያሉት ትላልቅ ዑለማዎች በአሁን እኛ በምንጠቀምበት በመመዘኛ እነዚህ እቃዎች ተመዝኖ ይህን ያስቀመጡት። كما ذكر الشيخ ابن عثيمين رحمه الله تعالى في مجموع فتاوى 18ኛው ሙጀለድ ላይ ሰፍሐ 138ኛ وكذلك በዚህ ላይ የተቀመጡ ትላልቅ ነድዋ የተቀመጠ ነበረ። በዛ ላይ ይሄን የጠቀሱት ይሄን ነው 85 ግራም እንደሆነ። وكذلك ذكر شيخنا الشيخ محمد بن علي بن آدم حفظه الله وشفاه البحر المحيط الثجاج ባለው ሸርሕ ሙስሊም ላይ 19ኛው ሙጀለድ ላይ ሰፍሐ 25ኛው ላይ ጠቅሷል ማለት ነው። ኢዘን ወርቅ 85 ግራም ከደረሰ ከዛ ላይ ምን ያለበት ዘካ አለበት። ስንት ነው የሚሰጠው? ያ ደግሞ መቼ ነው? ሩቡዕ العشر ነው። ኢንሻአላህ እሱ ቀጥለ የምናየው ነገር ነው ማለት ነው። ከዛ ከ2.5% ማለት ነው ከመቶ ከ85ቱ 2.5% ነው የሚሰጠው ማለት ነው። አማ የፊዳ የብር ዘካ ደግሞ ስንት ነው? ስንት ግራም ከደረሰ ነው ዘካ ግዴታ የሚሆንበት ከተባለ እሱ ደግሞ 5 አውራቅ ይባላል። 200 ዲርሃም ማለት ነው። ይሄ ደግሞ ሐዲስ አቢ ሰዒድ አልኹድሪ ረዲየላሁ ዐንሁ عن النبي صلى الله عليه وآله وسلم قال ليس فيما دون 5 أوراق من الورق صدقة። ከአምስት በታች የሆነ ከፊዳ ማለት ነው ዘካ የለበትም ይላሉ። አምስት ከሆነስ ዘካ ይወጅበታል። ከዛ በላይም እዛው እየጨመረ ይሄዳል ማለት ነው። ረዋሁ البخاري ومسلم። ያ ደግሞ አሁን እኛ ተመልሰን አሁን እኛ ባለንበት ግራም ደግሞ ስንመልሰው አንድ ድርሃም የሚባለው ድሮ የሚመዘንበት አንድ ድርሃም ስንመልሰው ወደ ሚስቃል አድርገነው 2.975 ግራም ነው የሚሆነው። ኢዘን ግዴታ ደግሞ የሚሆነው 200 ደራሂም ከሆነ 200 ድርሃም ከሆነው ያ ደግሞ በ2.975 እናባዛው 595 ግራም ከደረሰ ማለት ነው። ኢዘን 595 ግራም ከናስ ከብር ሰውየው ካለው ይሄ ላይ ምን ይሆንበታል? ግዴታ ይሆንበታል። ያ ደግሞ መቼ ነው? ሩቡዕ العشر ነው። ያኒ 2.5 ከመቶ ነው ከዚህ ላይ የሚሰጠው ማለት ነው። ይሄ ነው የወርቅና የናስ ዘካት ባጭሩ ይሄ ነው። አስለን ከረመዳን ጋር ተያያዥነት ስላለው በብዛት ሰዎች ረመዳን ላይ ጠብቆ ነው ዘካቸው የሚሰጡት። እኛም በዛ ምክንያት የጠቀስነው እንጂ ስለ ዘካት ሰፋ ያለ ትምህርት የሚፈልግ ነው። መጨረሻ ላይ መጥቀስ የምፈልገው አሁን በእጃችን አሁን ያለው ብር ነው ወይም ደግሞ ሪያል ነው ወይም ደግሞ ዶላር ነው። ያኒ ወረቀት የሆነው እነዚህም የምንጠቀምበት ንቁድ ማለት ነው فلوس። እነዚህ እንዴት ነው ታዲያ ዘካ ከዚህ ላይ የሚሰጠው? በዚህ ዙሪያ ላይ قرار المجمع الفقهي التاسع للرابطة العالمي الإسلامي እንደተናገሩት እንደጠቀሱት وكذلك قرار هيئة كبار علماء بالسعودية እንደጠቀሱት وكذلك لجنة الدائمة والشيخ ابن باز وغيرهم እነሱ ያሉት ምንድነው? አሁን እኛ የምንጠቀምበት ይሄ መገልገያ የሆነ ከዶላር ይሁን ሪያል ይሁን ኢትዮጵያ ብር ይሁን وغيرهم እነዚህ እንዴት ነው ከሱ ላይ ዘካ ግዴታ የሚሆነው? በአሁን ቅድም በጠቀስነው በወርቅና በነሐስ በወርቅና በብር ነው የሚመዘነው የሚለካው ማለት ነው። እንዴት ነው? አንድ ሰው ለምሳሌ እሱ የያዘው ብር የሚጠቀምበት فلوس نقود ዞሮ አመቱ ከመጣበት ምን ያደርጋል? አሁን ገበያ ላይ ያለውን የወርቅን ዋጋ ይጠይቃል። ወርቅ ግዴታ የሚሆነው ያለው ምንድነው? 85 ግራምን ከደረሰ ነው። ኢዘን የአንድ ግራም ዋጋ ዛሬ ስንት ነው ብሎ ይጠይቃል። ከዛ ያኛውን ያወቀውን የወርቁን ዋጋውን በ85 ግራም ይመታዋል። በ85 ግራም ደግሞ ከመታ በኋላ የሚመጣው ምን አለ? የሆነ የብር ልክ አለ። ያ ብር ልክ ካለው እሱ ላይ ግዴታ የሚሆንበት ያ ከዛ ብር ላይ ዘካም ስንት ነው የሚሰጠው?
2.5% ነው የሚሰጠው። 2.5% ነው የሚሰጠው። ይሄ ነው ሙዓሲር የሆኑት ዑለማዎች የተስማሙበት ነገር ማለት ነው። ኢንሻአላህ የዛሬ ትምህርታችን ይመስላል። ሰምቶ ከሚጠቀሙበት ሰዎች አላህ ያድርገን።